አጀንዳውን የሚያቀርበው ለእግዚአብሔር ትልቅ እውቅና ሰጥቶ፣ እዚህ ውስጥ ሕዝቅያስ ስለ እግዚአብሔር ያለው ምልከታ፣ ስለ እግዚአብሔር ታላቅነት፣ ፈጣሪነት፣ ኃያልነት፣ ብቻ ገዢነት ያለው እውቀት ምን ያህል ጥልቅ እንደሆነ እኮ ያሳያል። ስለዚህ አንዳንድ ጊዜ ጸሎት ስንጸልይ በእውቀት የተሞላ መሆን አለበት ብዬ አስባለሁ። እኔ ኢዮሳፍጥንም እንደዛው ነው ያየሁት። ኢዮሳፍጥም የሞዓብና የአሞን ልጆች በተነሱበት ጊዜ ሁለተኛ ዜና ምዕራፍ 20 ቁጥር 1 ስናይ oh my God የጸለየው ጸሎት content ኡ ራሱ በጣም ያስደንቀኛል። አቤቱ የአባቶቻችን አምላክ ሆይ በሰማይ ያለ አምላክ አንተ አይደለህምን? የአሕዛብንስ መንግስታት የምትገዛ አንተ አይደለህምን? ኃይልና ችሎታ በእጅ ነው፣ ሊቋቋም የሚችል የለም ነው ያለው። ራሱ ያስታውቅ። ገና እኮ አልለመንም፣ ሊለምን ነው። ግን ራሱ ለእግዚአብሔር እውቅና ሲሰጠው አንተን ሊቋቋም የሚችል የለም፣ አንተ በሰማይና በምድር ነገስታትን ሁሉ የምታዛቸው አንተ ነህ። የአሕዛብ ነገስታት ይከተለው አይከተለው፣ ያምልከው አይምልከው፣ የአሕዛብ ነገስታት አለቃቸው አንተ ነህ እግዚአብሔር ብሎ ነው የሚጀምረው። ስለዚህ ጸሎት አንዳንዴ በእውቀት ሲሆን፣ በጣም በብስለት ሲሆን፣ እግዚአብሔርን የሚገባውን ክብር በመስጠት የሚንደረደር ሲሆን እንዴት ያምራል። ስናመሰግን፣ አምላክን ስንለምን፣ ስለ እግዚአብሔር አፋችንን ከፍተን ስንጸልይ ከአፋችን የምናወጣው ቃል በጣም በጣም የሚያምር መሆን አለበት። በአዲስ ኪዳን ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 የጸለየው ጸሎት እኮ እስካሁን አስተምረን አልጨረስነውም፣ ተንትነን አልጨረስነውም ብለን ሰብከን እኮ ውበቱ፣ ጥልቀቱ፣ እውቀቱ እንደዚህ አይነት ጸሎት ከቤተ ክርስቲያን እየጠፋ በጣም ምንጭር ያለው ውበት የሌለው ለአምላክ ፈጽሞ አይደለም ለአምላክ ለሰው እንኳን የማይገባ የጸሎት ቅርጽና ቋንቋ ይዘን ስለምንመጣ እሱ ልክ አይደለም ብዬ አምናለሁ። ስለዚህ አጀንዶቻችንም እንደዛው ናቸው፣ ተመሳሳይ ናቸው። አጀንዳ ስንሰጥም ስንቀበልም ስንጸልይም የምንጸልይበት የጸሎት አጀንዳ በአብላጫው ተመሳሳይ ቅርጽ ነው ያላቸው። ነገር ግን በጣም ለእኔ በጣም ልዩ አይነት የጸሎት አጀንዳ ይዤ እየጸለይኩ ነው ያለው ሐዋርያው ጳውሎስ ነው። በጣም ይገርመኛል። ለፊልጵስዩስ ሰዎች ምዕራፍ 1 ቁጥር 9 እስከ 10 በብዙ ደስታ እየጸለይኩላችሁ ነው። በብዙ ደስታ ስለ እናንተ ጸልያለሁ፣ ትናፍቁኛላችሁ። ስለ እናንተ ሳስብ በጣም በጣም ነው የምትናፍቁኝ፣ ሁል ጊዜ በልቤ ትኖራላችሁ፣ ስለ እናንተ በደስታ ጸልያለሁ ብሎ የሚጸልይበትን የጸሎት አጀንዳ በዛ በሁለት ቁጥሮች ውስጥ አስቀምጧል። እኔ እነሱን 3 4 አጀንዳዎቹን ትቼ ከጸለይላቸው ጸሎት መካከል አንደኛው ፊልጵስዩስ ምዕራፍ 1 ቁጥር 9 እስከ 10 አንደኛው በእውቀት ላይ ተመስጠው እንዲወዱ። እንደዚህ አይነት አጀንዳ ይዘን ጸልየን እናውቅ ይሆን? እውቀት ፍቅር በእውቀት እንዲሆን፣ ፍቅራችሁ አምላክን ስትወዱ ሰውን ስትወዱ በእውቀት ላይ base አድርጋችሁ እንድትወዱ እጸልይላችኋለሁ። እንደዚህ አይነት ጸልየን እንደዚህ አይነት አጀንዳ ይዘን በእግዚአብሔር ፊት ተንበርክከን እነሆ ፍቅራችን በእውቀት እንዲሆን ጌታ እርዳን ብለን ጸልየን እንደሆነ አላውቅም። ሐዋርያው ጳውሎስ ግን ሲጸልይ በጣም የሚገርም አጀንዳ ይዞ ምን እነሆ ጸሎታችን በእናንተ ፊት በእግዚአብሔር ፊት የምጸልየው በእውቀት ላይ ተመስጣችሁ እንድትወዱ ነው የሚለው። አነበዋለሁ። ፊልጵስዩስ ምዕራፍ 1 ቁጥር 9 ምን ይላል? የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ሁሉ ይሆን ዘንድ ጸልያለሁ ነው የሚለው። ፍቅር በእውቀት እንዲሆን። አየው፣ አንዳንድ ጊዜ የምናፈቅረው ነገር በእውቀት ላይ base እንዲያደርግ፣ እውቀት ያለው አፍቃሪ ማለት ነው። ክርስቶስ ኢየሱስን እወደዋለሁ፣ ጌታ የኔ ነው፣ እኔም የእሱ ነኝ፣ እወድሃለሁ ምናምን ስንል በእውቀት ላይ base ያደረገ ስለሆነ ከሆነ ያስታውቃል ነው። እኔ አሁንም እጸልይላችሁ አለ ፍቅራችሁ በእውቀት ላይ። አንዳንዱ እኮ ይወዳል፣ ነፍሱን እስከሚሰጥ እኮ እወዳለሁ ይላል። ግን ስትጠጉት ፍቅር የለውም፣ እንትን እውቀት የለውም። ፍቅሩ ከእውቀት የተፋታ ነው። ጌታ አንድ ሰው እኮ ጌታን እወደዋለሁ በጣም ብሎ ብዙ ነገር ሲያደርግ ስታየውና ለምንድን ነው ጌታን የምትወደው ብለህ ስትጠይቀው ቤት ውስጥ የሞላውን ቁስ የሚያሳይ ከሆነ የዛ ሰው ፍቅር እውቀት የለውም። እውቀት የጎደለው ተከታይ ነው። እውቀት የጎደለው ጸላይ ነው። እውቀት የጎደለው አፍቃሪ ነው እንላለን። በእውቀት መውደድ ያስፈልጋል። አሁን